አደይን አሳልፋ በምትሰጥበት ሰዓት ካለልኝ የተቀበለችው ገንዘብ ነበረ። ነገር ግን ቤዛ ለፍቅር ይህንን ገንዘብ በደንብ አላካፈለቻትም። ታዲያ ገንዘቡን ታመጫለሽ እያለች በር ዘግታ ሁሉንም እያወራቻት ነበረ። ይህንን ሚስጥር ዴቭ በር ላይ ሆኖ ይከታተል ነበረ። እንግዲህ በገንዘብ ጉዳይ የተጣሉት ቤዛና ፍቅር ሚስጥሩ በመጨረሻም እንዲወጣ ሆኗል። ታዲያ እሱም በሩን ገልብጦ በመግባት ንገሪኝ አደይን የት ነው ያደረሻት እያለም ጉርቧን አንቆ አስለፈለፋት። ፍቅር አሁንም ከጉዳዩ ጀርባ ምንም የማታውቀው ነገር እንደሌለ ለመሸምጠጥ ሞክራለች። ታዲያ በዴቭ ስትሰቃይና አደይን የት እንዳደረሰቻት መናገር እንዳለባት እያጨናንቃት ቆይቷል። እሷም ወደ ውጭ በምትወጣበት ሰዓት አሹም ተከትሎ አደይን የት ነው ያደረሻት እያለ ሲያሯሩጣት ነበረ። አደይም ሮማንን ይዛ ከሆስፒታል እየተመለሰች ሳለ አቶ አለልኝ መንገድ ላይ ተገጣጥመዋል። እነሱም በድንጋጤ ሲተያዩ ነበር። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ሰራተኛዋ አደይ ክፍል 86ን የምንመለከት ይሆናል። ለምለም ቤዛን አደይን የት አደረሻት እያለች ጉርቧን አንቃ እያጨናነቀቻትና እያስለፈለፈቻት ነው። ቤዛ አሁንም ስለ ጉዳዩ የምታውቀው ታሪክ እንደሌለ ለመካድ ሞክራለች። ብም ምን ያህል ባደይ መጥፋት እየተጨናነቅን እንዳለን ታያለሽ፣ አንቺ ግን ስልክ ልደውል እንኳን አላልሽም በማለት ይጮህባል። ሰላም ቤዛ እዛው ቤት ውስጥ እንደተቀመጠች ለምለምና ዴብ ፍለጋ ይወጣሉ። ቅምጥል ከንጉስ ፍቅር ስለያዛት እስካሁን ትምህርት ላይ እንደነበረና አሁን ደግሞ ተመርቆ ስለጨረሰ ከሱ ጋር በፍቅር አብሮ መኖር እንዳለባቸው እየነገረች ነው። ንጉስ አሁን የእሷን ፍቅር ለመቀበል ዝግጁ አይደለም። ምክንያቱም አንድና አንድ የሚወዳት አደይ ብቻ ስለሆነች። ንጉስም አሁን የእሷን ፍቅር ተቀብሎ አብረው ለመኖር ዝግጁ እንዳልሆነ ይገልጽላታል። አሹ ሮማንን እያሰበ ጭንቀት ውስጥ ገብቷል። በዚህ ሁኔታ እያለ ሊዲያ ትመጣና ወደ ገጠር አለልኝ እንደወሰዳቸው ትነግረዋለች። አሹ በጣም ያዝናል። አስጥላለው ብዬ ከብዙ ነገር ወደ ከተማ ይዣት ብመጣ አሁን ተመልሰው ገጠር ሄዱ ነው የምትይኝ በማለትም እጅግ በጣም ምርር ብሎ እያዘነ ነበር። ታዲያ ገጠር ሄዳለው አትለኝም መቼም አለችው ሊዱ። እና እዚህ ከተማ ምን አለኝ? እነሱም ብዬ ነበር ወደዚህ የመጣሁት፣ አሁን ተመልሼ ወደዛ ቀዬ እሄዳለሁ ይላታል። ምክንያቱም ተመልሳ ከጫኔ የምትገባ ከሆነ ይደበድባታል፣ ያሰቃያታል እያለ ከዚህ በፊት ሮማን ስላለፈችባቸው ነገሮችም እየነገራት ነበረ። ሊዲያም የኔን ወንድም አደይ እምቢ ያለችው ምናልባትም ይደበድበኛል ብላ ፈርታ ይሆን እንዴ ትለዋለች። ሁሉም እንደዛ እንዳልሆነም ይገልጽላታል። ታዲያ በዚህ ሁኔታ አሹና ሊዱ እያወሩ ሳለ ወደ ክፍላቸው ፍቅር ትመጣና እንደተለመደው በነገር ትንጨረጨራለች። ይች ሊዱ ናት አይደለ የልብ ልብ የሰጠችህ፣ አሁን ቤቴ ልቀቅና ውጣልኝ በማለትም አሹን አባረረ። አደይን ፍለጋ የወጣችው ለምለምም ወደ ቤት ተመልሳለች። ነገር ግን በአደይ ጉዳይ ምንም አዲስ ነገር እንዳላገኘችና አሁንም ተመልሳ መሄድ እንዳለባት ለኤላ እየነገረች ነው። ኤላም ራስሽን ጠብቂ፣ ከነገ ወዲያ ደግሞ የራስሽ የፍርድ ቤት ቀጠሮ አለሽ በማለትም ይነግራታል። ቢሆንም የእሷን ጉዳይ ወደ ኋላ በማድረግ ይልቁንስ የአደይን ነገር ማስቀደም እንዳለባትና የሚከፈለውን መስዋዕትነትም ለመክፈል ዝግጁ እንደሆነች ትገልጽለታለች። ኤላም በዚህ ልክ ለሰው ማዘንሽን ባልጠላውም ያንቺ ነገር ግን ያሳስበኛል እያለ በእሷ ላይም የሆነ ነገር እንዳይደርስባት እያስጠነቀቃት ነበረ። እሷም ስለ እኔ ምንም ነገር አታስብ፣ ብቻ ግን አደይ በጣም መልካም ልጅና ስብናዋ ለየት ያለ ነው፣ ከእሷ ጎን መሆን ግድ ይለኛል እያለችም ወደፊት ማድረግ ስለሚገባት ነገር ዝግጁ እንደሆነችም ትገልጽለታለች። ሌላ በኩል ደመቀን ፍለጋ ሰንብቷል። ነገር ግን በአደይና በሮማን ጉዳይ ምንም አዲስ ነገር ያገኘው የለም። ታዲያ እዛው የተለመደው መቀመጫቸው ጋም እንደሆነ ንጉስ ይጠይቀዋል። ምን አዲስ ነገር አለ እያለም ጠይቀው ከቤዛ ቤት ሄዶ እንደጠየቀና ነገር ግን ምንም አዲስ ነገር ያገኘው ፍንጭ እንደሌለም ይገልጽላቸዋል። በዚህ ሁኔታ ዴቭም ይመጣል። ዴቭም የሰማችሁት አዲስ ነገር የለም ወይ በማለት ይጠይቃል። ምንም የተለየ ነገር እንዳልሰሙም ይገልጽለታል። ምጥልም ለሴት ብለህ በዚህ ልክ መጨናነቅ የለብህም፣ ሴት ቢሄድ ሴት ይመጣል አለችው። ደመቀም ያክስቱ ልጅ እንደሆነችም ይገልጽለታል። ላክስት ልጅ ብለህ በዚህ ልክ ፊትህ እስከሚቀላ ድረስ ለምን ትጨናነቃለህ? እያለችም ነገሩን ለማቅለል ሞክራለች። ንጉስ ቃል ገብተሽልኛል ከደመቀ ጋር እንደማትጣሊ፣ አሁን ዝም በይ በማለትም ያስጠነቅቃታል። ናኦል ሊዲያ ካሹ ጋር ስለምታሳልፈው ጊዜ ቅናት ስሜት ተሰምቶታል። ተስማማሽ አይደላሹ?
አሁንማ አሹ አሹ ማለት ጀምረሻል ይላታል። እሷም ፍቅርን እንደማልወዳት እያወቅክ አንተም ፍቅር ፍቅር እያልክ እያቃጠልከኝ ነው አለችው። ታዲያ በዚህ ሁኔታ ያሉ አሹ ይመጣል። የት ልትሄድ ነው በማለትም ጠየቀችው። እሱም ከዚህ በኋላ እህቶቼ ከሌሉ ከዚህ ምን እሰራለሁ፣ መሄድ ይኖርብኛል እያለ ወደ ገጠር መሄድ እንዳለበት እየነገራቸው ነበር። ፍቅርም ተይው አታስገድጂው ይሂድበት እያለች አሹን አባረረችው። ታዲያ አሹ ሲሄድም ለምንድነው ግን በዚህ ልክ የጠላሽውና እንዲሄድስ ያደረግሽው አያሳዝንሽም ወይ? ሮማን እኮ ጠፍታበት ነው አለችው። ለምንድን ነው የሚያሳዝነው? አርፈሽ ተቀመጭ፣ በማይመለከትሽም አትግቢ አለችና ሊዲያን አስጠነቀቀቻት። ሊዲያም በነገሩ እጅሽ አለበት እንዴ በማለትም ጠየቀቻት። ፍቅር ይሄኔ በጣም ትደነግጣለች። ሹም ለብርሃኔ በመደወል አለልኝ ከሱ አልመጣም ወይ? ብርሃኔም አደይም ጠፍተውኛል፣ ከሱ መጥተዋል። ለማንኛውም ራሳችሁን ጠብቁ፣ ለምዬ እንዳትነግሪያት ትደነግጣለች እያለም ይነግራታል። ለምለም አደይን ፍለጋ በወጣችበት ከደመቀ ጋር ተገጣጥመዋል። ምን አዲስ ነገር አለ በማለትም ጠየቀችው። ምንም አዲስ ነገር የለም፣ ከዛ ከኪንጎ ጋር ያለችው ሴት ማናት በማለትም ጠየቀችው። የኪንጎ አዲሷ ፍቅረኛ ናት፣ በጣም ኃይለኛ ናት በማለትም ይነግራታል። ከደመቀ ተለይታ ወደ ንጉስ በመሄድ ሰላምታ ይቀያየራሉ። እሷ ይህኔ በጣም ትናደድና ይች ደግሞ የማናት በማለትም ትጠይቀዋለች። የኤላ ፍቅረኛ እንደሆነችም ይነግራታል። እሷም በዚህ ፍጥነት ይህ ሁሉ ሴት እንዴት ተዋወቅክ እያለች በቅናትም ተንጨረጨረች። ለምለምም እጇን ለሰላምታ ዘርግታ ቅምጥልን ሰላም ልትላት ስትል እሷ ግን ገልብጣት ትሄዳለች። ታዲያ ለምለምም ያማታል እንዴ ኪንጎ ግን ምን ሆኖ ነው ይችን እንዴት ሊያፈቅራት ቻለ? በማለትም ጠየቀችው። አይ እሱ እየተጫወተባት እንጂ ካደይ ውጭ ወደ ውጭ ብሏል እያለም ይነግራታል። ሹም ደረጃ ላይ ቁጭ ብሎ እየተምሰለሰለ ዴቭ አደይን ፍለጋ በወጣበት ሲመለስ ይገጣጠማሉ። ምን ሆነ ነው በማለትም ጠይቀው ሹም ወደ ገጠር ደውሎ እንደነበርና ስለነ አለልኝ ምንም አይነት ወሬ እንዳልሰማም ይነግረዋል። ያ የተረገመ ሰውዬ የት አድርሷቸው ይሆን እያለም እያዘነ ነበረ። ዴቭ ወደ ውስጥ እንግባ ብርድ አይምታህ ይለዋል። ለቤታችሁ አልመጥንም መሰለኝ ሶፋ ተቀምጬ ሳለ መሬት እንድቀመጥ ታዘዝኩኝ። ለማንኛውም እኔ ነኝ ጥፋተኛ ስንጦለጦል ሰው ቤት የተገኘው እያለም ዴቭ ይነግረዋል። ዴቭም በጣም ተናዶ ስለነበረ ወደ መኝታ ክፍል ሲሄድ ግን ናኦልና ሊዱን ነበር ያገኛቸው። ሊዱ አንቺን እኮ አደራ ብዬሽ ነበረ ከዚህ ቤት እንዳይወጣ የት ሄደ በማለትም ይጠይቃታል። ሊዲያም ፍቅር በነገር እንዳስመረረችውና ያንን መቋቋም አቅቶት እንደሄደም ትነግረዋለች። ፍቅር ግን ክፍል ዘግታ ከቤዛ ጋራ እያወራች ነበረ። ምክንያቱም ገንዘቡን አላስገባችላትምና አደይን አሳልፌ እንድሰጥሽ የተስማማሽው ገንዘብ ነበረ። አሁን ለእኔ ስልክ ላለማንሳት የፈለግሽው ገንዘቡን ላለመስጠት ስለፈለግሽ ነው እያለችም ትነጋገራለች። ይህንን ንግግሯን በር ላይ ሆኖ ያዳምጣት ነበር ዴቭ። ወዲያውኑም በሩን ከፍቶ በመግባት እሷን ያንቃታል። የጣልሻት አደይን እያለም አጨናነቃት። ፍቅር ምንም ነገር እንደማታውቅ አድርጋ ለመካድ ሞክራለች። ነገር ግን ከመኝታ ቤት አውጥቶ እያሰቃየና አንገቷን እንደተለመደው ጉርቧን ጭምቅ አድርጎ ይዞ እንድትናገር እያስገድዳት ነው። ፍቅርም የሰማው ሁሉ ውሸት ነው፣ እኔ ቤዛን ለማስፈራራት የተጠቀምኩበት system ነው አለችው። እሱም ሊሰማት ፈቃደኛ አይደለም። ምክንያቱም አንድ ባንድ ሁሉንም ነገር አውቆባታልና። ታዲያ ወደ ሳሎን እየጎተተ ከወሰዳት በኋላም አደይና ሮማን የት እንዳሉ እንደምታውቅም ይነግራታል። ለለምለም የት ነው ያደረሻቸው? የዚህን ያክልስ ምን አደረገችሽ? እያለችም ከዴብ ተቀብላ እሷም ጉርቧን አንቃ ንገሪኝ እያለችም አጨናነቀቻት። አቶ አለልኝም እዛው ከተማ ለከተማ ሲሽለከለኩ በነ ደመቀና በነ ንጉሳይን ይገባሉ። እነሱም ተሯሩጠው ይደርሱባቸዋል። አጅሬት ጨበሬዋም ፊታቸው በመቆም ልጆቹን የት እንዳደረስካቸው ሳትናገር አንለቅህም እያሉ ማጨናነቁን ተያይዘውታል። ደመቀና ንጉስም ጭራሽ እዚህ ከተማ ድረስ ተከትለን መተህ እንዲህ አይነት ጉድ ትሰራናለህ ወይ? አደይ የት ነው ያለችው? ሮማንስ የት ናት? እያሉ ማጨናነቁን ተያይዘውታል። አቶ አለልኝም ምንም እንደማያውቁ አድርገው ይልቁንስ እዚህ ከተማ እየተንከራተቱ እንደሆነ ይነግራቸዋል። በፍጹም አንለቅህም በማለት ይዘውታል። ሊዲያም አደይና ሮማንን አሳልፋ የሰጠቻቸው ፍቅር እንደሆነች ለአሹ ትነግረዋለች። አሹም ይቺ የሰይጣን ቁራጭ እያለ በትሩን ይዞ መሬቱን እየደበደበ ፍለጋውን ይቀጥላል። ጨበሬዋም አቶ አለልኝ ስለነ አደይ ጉዳይ እውነታውን የማይናገር ከሆነ በድንጋይ እንደምትወግረውም ታስፈራራዋለች። እሳቸውም አንደበታቸው ተያይዞ ሆስፒታል ጥሏቸው እንደመጣና ሮማን እንደታመመችበት ይነግራቸዋል። ደመቀና ንጉስም ተደናግጠው ወደ ሆስፒታል እየሮጡ ይሄዳሉ። ሮማንም ከሆስፒታል ከወጣች በኋላ መራመድ ስላቃታት አደይ አዝላት ነበረ ሲሄዱ የነበረው። ነገር ግን አቶ አለልኝ አደይንና ሮማን ተዛዝለው እንዳሉ ከርቀት ተመልክቷቸዋል። አሹም አደይንና ሮማንን አሳልፋ የሰጠቻቸው ፍቅር እንደሆነች ካወቀ በኋላ እሷን መበቀል ይፈልጋልና እያሯሯጣትና እየተከተላት ነበረ። አለቅሽም አንቺ ሰይጣን ቆራጭ፣ የት ነው ያደረሻቸው? እያለም እያጨናነቃት ነው። እንግዲህ ከቤት የለምለምንና የዴብን ብትር ቀምሳ ከወጣች በኋላ ደግሞ አሹ እንደዛ ሲያባርራትና የመግቢያ ያለሽ ሲያሰኛት ነበረ። በመጨረሻም የያዘውን ዱላ ወርውሮባት ስቷታል። ፍቅርም እየተወረወረውን ዱላ በመያዝ ሩጫዋን ቀጥላለች። እንግዲህ የዛሬው ሰራተኛዋ አደይ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።